በፍጥነት ወደኛ ነኝ። እንዳትመለሽ፣ እኛ መኪና ይዘናል።
ተረጋጊ በእናትሽ፣ አይዞሽ፣ ምንም አይሆንሽም።
ራሷን ለማጥፋት ከበረኪናዋ ጋር ስትታገል የነበረችው ማህሌት ኤፍራታ ደርሳ አትርፋታለች። ዛሬ ላይ ታዲያ የጀመረችውን ክስ ማጠናከርና ከዝና ጋራም በመገናኘት ይህንን ነገር ዳር እንዲያደርስላት እየጠየቀችው ትገኛለች። እሱ ግን እዚህ ግባ የሚባል መፍትሄም ሊሰጣት አልቻለም። በንግግሯም ጭራሽ መጀመሪያ ልታዳምጭኝ ይገባል፣ አንድ ሰው ተናግሮ ከጨረሰ በኋላ ነው እንድትናገሪ የሚፈቀድልሽ በማለት እንደተለመደው ራሱን እየሰቀለ በትህትና ማዳመጥና የተባለችውን ነገር ተነግሯታል። አንቺ ብቻ አይደለሽም የምለውን ነገር ኤፍራታም ተግባራዊ እንድታደርግ ፈልጋለሁ በማለት ተናግሯል። ኤፍራታም ጉዳዩ ምን እንደሆነ ማወቅ ይኖርብኛል በማለት ጠይቀው ነበረ። እንግዲህ ጉዳዩ ምን እንደሆነ ባናውቀውም ልታደርግ የፈለገውን ነገር ግን በግልጽ እያስረዳት ይመስላል። ቅድስት በብሩክ ፈንታ ወደ እስር ቤት መግባቷን ተከትሎ እንዴት አድርገው ከእስር ቤት ማስወጣት እንዳለባቸውም እነ ሞገሴ እየተመካከሩ ነው። ይህንም ተከትሎ ሉላን ማገትና በሉላ ስም ሲደራደር ማህሌት እግዱን ታነሳለች። በዚህም የምሳሌን ሕክምና እናሳካለን በማለት የመፍትሄ ሀሳብ ያለውን ለነብሩኬ ነግሯቸው ሉላን ለማገት በሯ ድረስ ሄደው ነበረ። ሆኖም ሉላ እባክህን ይሄ ነገር አንተንም ቢሆን ይገድልሃል፣ እኔም አይመቸኝም በማለት ብትነግረውም የመጣው ይምጣ፣ እሱ ሻወር ቤት ከገባ መቼም እርቃኑን አብሮሽ ተከትሎሽ አይሮጥም፣ አምልጭ እያሉ በር ላይ ቆመው እየተጠባበቋት ሳለ እሷም ለመውጣት ጥረት እያደረገች ባለችበት ሰዓት ዝና በሩን ከፍቶ ተከስቶባታል። ታዲያ ዝና በሩን ከፈተው እያለች ሳለም ሶስት ሆነው ተሰብስበው ሉላን ለመቀበል መንገድ ላይ ሲጠባበቁ የነበሩት ብሩኬና ሞገሴ እንዲሁም ዳጣ ድንጋጤ ውስጥ ገብተዋል። ሰላም ጤና ይስጥልን ወደ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 48 ምን አዲስ ነገር አለ? አዳዲስ ምዕራፎች እየተቀየሩ የድራማው ይዘት ወደ ሌላ ምዕራፍ እያመራ ይመስላል። ለማንኛውም አብራችሁን ቆዩ። ምን አዲስ ነገር አለ? ከመግቢያዬ እንደሰማችሁት ነው። ቀሪዎችን አብረን እንቆያለን። እንግዲህ በባለፈው ክፍል እንደተመለከትነው ማህሌት ራሷን ለማጥፋት እየታገለች ነው። ከእንግዲህ ምን ሰውነት አለኝ? ሀገር ወገን ተሳለቀብኝ፣ በጣም ተሸማቀቅኩ፣ እንዴት ብዬስ ወደ ውጭ ወጣለሁ እያለች ራሷን ለማጥፋት በረኪናውን ካጠገቧም አድርጋ በቃ መሞት ይሻለኛል በማለትም ከአፏ ለክታ ወደ ታችም ትመልሰዋለች። ሞት ነውና በጣም አስፈርቷታል። ማህሌት ወስኝ፣ እስካሁን ቆራጥ አልነበርሽ እንዴ? አሁን ምነው ሞትን ፈራሽ? እያለችም ከራሷ ጋር ትግል ውስጥ ገብታለች። በዚህ ሁኔታ እያለች ግን እህቷ ኤፍራታ በመምጣትም ያዘችውን በረኪና ነጠቀቻት። እህቴ ማህሌት ምነው ዛሬ ተሸነፍሽ? እስካሁን ቆራጥ አልነበርሽ እንዴ? ዛሬ ላይ ምነው እጅ ሰጠሽ? የጀመርሽውንም ዳር ማድረስ አለብሽ። ማንን ለማስደሰት ነው አንቺ የምትሞችው? በማለትም የያዘችውን በረኪና ቀምታት ከሞት አትርፋታለች። እሷ ግን ተይኝ ልሙትበት፣ ከዚህ በኋላ ሀገር ወገን ከሚጠቋቆምብኝ እንዴትስ ብዬ ወደ ውጭ መውጣት እችላለሁ እያለች ቢሆንም በፍጹም መሸነፍ የለብሽም እንግዲህ አንድ ጊዜ ሆኗል። ይልቁንስ የምትዩ ነገር ቢኖር ሰዎች እንኳን ቢጠቋቆሙብሽ አይኤስ ያመረተው ቪዲዮ ነው በማለት መከራከር ትችያለሽ። ካለበለዛም ደግሞ ባል የለቀቀብኝ በይ በማለት ኤፍራታ ለተንኮል ማን ብሏት አሁንም እንደዚህ ብላ መከራከር እንዳለባትም እህቷን እያስረዳች ነው። ቅድስትም ወደ እስር ቤት በማምራቷ አሁን ኩሽናው በዳጣ ቁጥጥር ስር ይገኛል። ዳጣ ከኩሽና ጋራ ምንም አይነት ትውውቅ የላትም። እግዜር ሽንኩርት ለማብሰል በመጀመሪያ ውሃ የሚጣድም ይመስላታል። ብቻ ዳጣና ኩሽና በፍጹም አይተዋወቁም። ምሳሌ ከቅድስት ስርስር እያለች ብዙ ሙያዎችን ተምራለችና እሷ እያስረዳቻት ሽንኩርቱንም እየከተፈችላትና ወጥ እንዴት እንደሚሰራ እያሳየቻት ነበረ። ሞገሴና ብሩኬም በቅድስት ስር እንዴት አድርገው ከእስር ቤት ማስወጣት እንዳለባቸው እያሰቡ ነው። በምሳሌ ሕክምና ጉዳይ ምንም የተጀመረ ነገር ስለሌለ እንዴት አድርገን ነው ይህን ነገር ማሳካት ያለብን፣ ለምሳሌ መድረስ አለብን እያለ አባቷ እየተርበተበተ ነው። ይኸውልህ ምሳሌንም ለማሳከም ሆነ ቅድስትን ለማስፈታት አንድ ሀሳብ አለኝ በማለት።
ሉላን እናግታትና ማህሌት የከሰሰችውን ክስ እንድታነሳ እናድርጋት በማለት ሞገሴ ይህንን ሀሳብ ያመጣል። ብሩኬ ግን በዚህ ሀሳብ በፍጹም ያዝና ተብዬው የበለጠ ችግር ይፈጥርብናል፣ አይሆንም ይህ ነገር አለ። በፍጹም በእኔ የሆንብህ ይህንን ማሳካት እንችላለን። ቅድስትም እዛ እንደታሰረች አትቆይም፣ ማህሌትም እግዱን እንድታነሳ እናደርጋታለን በማለት እርግጠኛ ሆኖ ይነግረዋል። ዳጣ ግን ሰውየው ዝና ነው፣ ከእሱ ጋር መጋፈጥ አልፈልግም፣ በፍጹም የእስር ቤትን ነገር ደግሞ አውቀዋለሁ፣ እኔም እዛ ከርቸሌ እንዳልገባ ፈራለሁ እያለች የራሷን ነገር እያመቻቸች ነበረ። በኋላም እንደምንም ብሎ ሞገሴ ሁለቱንም ሊያስማማቸው ችሏል። ኤፍራታም ለምን ትሸነፊያለሽ? እጅ መስጠት ብሎ ነገር የለም፣ ክሱንም ቀጥይበት፣ ክሱንም እንዳሰብሽው በስምሽ አድርጊ እያለች አሁንም ከውድቀት ተነስታ ያንኑ የጀመረችውን ክስ ማጠናከርና ለግብ ማድረስ እንዳለባትም እየመከረቻት ነበረ። ሆኖም እንግዲህማ ምን ዋጋ አለኝ ስትል የነበረችው ማህሌት እንደውም ዝና እኮ ቃል ገብቶልኛል፣ እዚህ ጉድ የከተተኝም እሱ ነው፣ ብሩኬን ክሰሹ ባይለኝ ኖሮ አሁን እዚህ አይነት ጣጣ አልደርስም ነበረ። ለማንኛውም ወደ ፍርድ ቤት በሚሄድበት ሰዓት ሰዎች መጠቋቆሚያ ያደርጉኛል፣ እንዴት ብዬ እስከፊታቸው መቆም ችላለሁ? እያለችም እንደሚያሸማቅቃት እየተናገረች ነበረ። ለምን አንድ ጊዜ ሆኗል ወይ ባልጣለ፣ በቃ ከዚህ በኋላ አንገትሽን ቀና አድርጊና ስራሽን ጀምሪ በማለት መከረቻት። በሌላ በኩል ዝና ሉላን አሁን ላይ እኔን የመሰለ ወንድ ልጅ ውለጅ እያለ ያጨናነቃት ነው። ጉዞ ላይ ናቸው። እስካሁን እንዳልወልድ አልከለከልከኝም ነበር እንዴ አለችው። አሁን እፈልጋለሁኝ ደግሞ ታወቂያለሽ፣ አባቴ እንደኔ ደፋርና ጀግና ነበረ። እኔም አባቴ መስዬ ነው የተወለድኩት። አንቺም እኔን የመሰለ በሰዎች ዘንድ የሚፈራና ራሱን የሚያስከብር ቆፍጣና ወንድ ነው የምፈልገው እያለም እሷ ትሰራው ይመስል ብቻ እንደዚህ አድርጊ እያለ ያጨናንቃታል። እሷም እሺ ከማለት ውጭ ምንም አይነት አማራጭ የላትም። በጣም እየደበረኝ ነው ቤት ዘግተህ ስለምታውለኝ አለችው። እሱም ደጋግመሽ ውለጅና ከልጆችሽ ጋር ተጫወቺ፣ ለምን ይደብርሻል? አሁን እኮ ውለጅልኝ አልኩሽ እያለም እያስገደዳት ነው። ማህሌትና ኤፍራታን በቀጠሯቸው መሰረት ከዝና ጋር ለመገናኘት በሚሄዱበት ሰዓት ሰዎች የእሷን ማንነት በቀላሉ መለየት እንዳይችሉ በላይዋ ላይ ሻርፕ ደራርባ ነበር የሄደችው። ታዲያ ከዝና ጋራም ሲገናኙ ምን ሆነሽ ነው እንዲህ የተሸፋፈንሽው ይላታል። ሰሞኑን አልሰማህም እንዴ ወይስ አላየህም? በጣም ተሸማቀቅኩ አለችው። ምን አሸማቀቀሽ? ይህ እኮ normal ነው። ምንም አንገትሽን እንዳትደፊ ሰዎች ብለሽ አትሸማቀቂ። እኔ ለምን መሰለሽ ሰው የሚፈራኝ? ይልቁንስ አንቺ ከምትፈሪ ይልቅ ሰዎች አንቺን እንዲፈሩሽ ማድረግ አለብሽ እያለም እየመከራት ነው። ኤፍራታ በዝና ንግግር ድንጋጤ ውስጥ ገብታለች። ሰዎች እየጠበቁን ነው እንሂድ ትላለች። ምክንያቱም ከዛ ቆማ መቆየት አልፈለገችምና። ኤፍራታ የፈራሽ ትመስያለሽ፣ አስፈራለሁ እንዴ ይላታል። አዎ በጣም ታስፈራለህ። በእርግጥም ማህሌት ነግራኝ ነበረ። አሁን ደግሞ ሳይህ የበለጠ በአካል እየፈራሁን አለችው። በርቀት የተመለከተቻቸው ሰዎችም በማህሌት ላይ እየተጠቋቆሙባት እንደሆነ ለማህሌት እየነገረቻት ነበረ። ሰዎች አወቁሽ መሰል ተጠቋቆሙብሽ አለች። ማህሌት ዝቅ ያለውን ሻርፕ እላዋ ላይ ከፍ አደረገችው። ማለትም ማንም በቀላሉ እንዳይለያት ስለፈለገች። ማን የሚጠቋቆመው እስኪ ንገሪኝ አለ እያፋጠጣቸው ነው። ቃል ገብተህልኝ ነበር አለችው። አው ቃል ገብቼልሻለሁ፣ ቤቱ በስምሽ እንደሚዞር ነግሬሽ ነበረ እና አታዞርልኝም አለችው ወይዘሮ ማህሌት። ቆይ እስኪ አዳምጭ እንጂ ሰዎች ተናግረው እስከሚጨርሱ ድረስ ጸጥ ብለሽ ማዳመጥን ልመጅ። ከዛ በኋላ እንድትናገሪ ፍቃድ በሰጡሽ ጊዜ መመለስ ትችያለሽ እያለ እቶፎንቶውን ቀጥሎበታል። ኤፍራታም የዝና ንግግር ለማህሌት አንዳችን መፍትሄ የሚያመጣ መስሎ አልታያትም። እዚህ መቆሙ ጥሩ አይመስለኝም፣ ማህሌት እንሂድ እባክሽን፣ እነዛ ሰዎችም እየተጠቋቆሙ ነው እያለች እዛ መቆምን አልፈለገችም። ሞገሴም ዳጣና ብሩኬ እንደምንም ብሎ ካሳመነ በኋላ ሉላ ወደምትገኝበት ቦታም ያቀናሉ። ከዛ በር ላይ ቆመውም ይደውላል። ሉላ ተዘጋጂ፣ አሁኑን ውጪ እያላት ነው። በፍጹም ይሄ ነገር አይሆንም፣ አንተንም ዕዳ ውስጥ እኔንም አይምረኝም እያለች እየነገረች ነው። የመጣ ይምጣ ሉላ፣ ነግሬሽ ነበረ፣ አሁኑን ውጭ፣ ዝና የት ነው ያለው በማለት ይጠይቃታል። እሷም ሻወር እየወሰደ እንደሆነ ነገረችው። እንግዳውስ አሁኑን አምልጭ፣ መቼም እርቃኑን አይከተልሽም ይላታል።
ሉላም ከዝና የሚመጣባት ጥያቄ እንዳስፈራት በተደጋጋሚ ለሞገሴ ብትነግረውም አሁኑኑ አምልጭ እያለ በስልክ እየደወለ እየጨቀጨቃት ነው። ወደ ኋላ እንዳትይ እንዳትመለሽ አደራም እያላት ነው። ሉላም ዝና በሩን ከፈተው በማለትም ከሻወር ጨርሶ እንደወጣም እየነገረቻቸው ነበረ። ሞገሴ፣ ብሩኬ፣ ዳጣ ሆነው ድንጋጤ ውስጥ ገብተዋል። ምክንያቱም ሉላን ማሸፈት ስላልቻሉ። እንግዲህ የዛሬው እቅዳቸው ሊያስኮበልሉ አስበው ዝና ከሻወር ቤት በመውጣቱ ምክንያት የዛሬው እቅዳቸው ሳይሳካላቸው ቀርቷል። በቀጣይስ ሉላን እንደተባለው ሊያስኮበልሏት ይችሉ ይሆን? በሌላ በኩል እንግዲህ ለምሳሌ ሕክምና ስትል ራሷን መስዋዕት ያደረገችው ቅድስት አሁን በእስር ቤት የምትገኘው፣ እንደውም ዳጣ አንቺ እንድትታሰሪ ፈልጌ ነበር በማለት ሞገሴ ሲነግራት በፍጹም እኔ ከርቸሌ አልፈልግም፣ አይቼዋለሁኝ፣ በጣም ስቃይ ያለው፣ እንደውም ለዛ ነው ፖሊስ ሳይ የምፈራው በማለትም ነግረዋለች። ሆኖም እንግዲህ ቅድስት በጣም በሚያሳዝን ሁኔታ ልብ የሚነካ ነገር ነው ያደረገችው። ለምሳሌ ሕክምና ሲባል የማላደርገው ነገር የለም፣ እሷ መፍትሄ ከሆነ ምንም ነገር አደርጋለሁ በማለት ወደ እስር ቤት የወረደች እንደሆነ ተመልክተናል። በቀጣይ ክፍልስ ቅድስት ከእስር ቤት ትወጣለች? አብረን የምንመለከተው ይሆናል። እንግዲህ ለዛሬው ምሳሌ ድራማ ክፍል 48 ይህንን ይመስል ነበረ። በቀጣዩ ክፍል ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።